ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ በያላችሁበት እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ፋሲካ ደርሷል አይደል? ለፋሲካ በዓል የሚሆን የብርዝ አሰራር በቀላሉ እንሰራለን። በጣም ቀላል ነው፣ ትወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛለሁኝ። አመሰግናለሁ። መልካም ቆይታ። ብርዙን ለመስራት ዛሬ ያዘጋጀሁት ማር፣ እርድ፣ እርሾ፣ ውሃ እንዲሁም ደግሞ የምጠነስስበት እቃ። በመጀመሪያ የማደርገው 1/4 የሻይ ማንኪያ እርድ በኩባያ ላይ አደርግና ውሃ ጨምርበታለሁ። ውሃ የምጠቀመው normal room temperature የሆነ ውሃ ነው። የሞቀ ውሃ የምንጠቀም ከሆነ ያቆመጥጥብናል። ቀዝቃዛ ውሃ ብንጠቀም more ተመራጭ ይሆናል። ኩባያውን ሞልቼ ወደ ጎን አስቀምጫለሁኝ። እንደ አጋጣሚ ስራውን ጀምሬው ነበረ፣ ግን ሳስበው አንድ ሰውም ቢሆን ሁለት ሰውም ቢሆን ቢጠቀምበት ብዬ ነው እንደገና ድጋሚ share ማድረግ የጀመርኩት፣ ቪዲዮ መቅረጽ የጀመርኩት። ምንድን ያደረግኩት የምጠነስስበትን እቃ አጥኘዋለሁ። ያጠንኩት በጌሾ ነው። በጌሾ እንጨት፣ ይቅርታ፣ በጌሾ እንጨት ተጠቅሜያለሁኝ። ከዛ ወደ አጠንኩት እቃ ውስጥ እገለብጠዋለሁኝ። ይሄ የጠርሙሱ ያሳየኋችሁ 600 ግራም ነው የሚይዘው፣ ከግማሽ ኪሎ በላይ ነው። ግን እኔ ምንድን ያደረግኩት እቤትም normal ማር ስለነበረኝ እሱን ጨምሬ አጠቃላይ ወደ 800 ግራም የሚሆን ማር ተጠቅሜያለሁኝ። የምጠነስስበት እቃ ደግሞ 6 ሊትር ነው የሚይዘው። ስለዚህ ውሃ እየጨመረን እያማሰለን የሚፈልገውን ያህል ውሃ እንጨምራለን ማለት ነው። በጣም እንዳይጣፍጥብንም አድርገን ከዛ ይሄንን እንጀራውን፣ የማር እንጀራውን በደንብ አድርጌ በእጄም ከትቼ አፈርሰዋለሁኝ። ከዚህ በፊት የጠጅ አጣጣል ጥዬ ነበረ። እርድ ላለመጠቀም እኔ ስኳር ተጠቅሜ ነበረ። ያው ብዙዎቻችሁ ወዳችሁታል፣ አንዳንዶቻችሁ ደግሞ ስኳሩን አልወደዳችሁትም። Original አይደለም። Of course ከኢትዮጵያ ውጭ ሆነን original የሆነ ጠጅ መጥመቅ መቼም ይቻላል ብዬ አላስብም። እኔ በራሴ አይመጣልኝምም። Just ለማሳየት ቢረዳችሁ ቤቴ የተጠቀምኩትን ብዬ ነው። ስኳሩን መጠቀም ካልፈልጋችሁ አለመጠቀም ይቻላል፣ ግዴታ አይደለም። እኔ ዛሬ እዚህ ጋር ስኳር አልተጠቀምኩም፣ በማር ብቻ ነው የምሰራው። እና ስኳር መጠቀም የምትፈልጉ ከሆነ ደግሞ ስኳርም መጠቀም ትችላላችሁ። ከዛ 1/3 እርሾ፣ አንድ ፓኬት ሙሉ እርሾ ነው የተጠቀምኩት። በማንኪያ ያሳየኋችሁ ምናልባት በማንኪያ measurement ለምታደርጉ ሰዎች ነው። ከዛ በደንብ አድርጌ ካቀላቀልኩት በኋላ እያየውኝ ውሃ ጨምራለሁኝ። ልክ እርሾ ሲገባ እንዳያችሁት color ኡ እንደዚህ ነው። እርድ አለመጠቀም ትችላላችሁ፣ እየበሰለ ሲሄድ ስለሚስተካከል። አሁን ቅድም እዚህ ጋር ውሃ ሞልቼ ያስቀመጥኩት እርድ ከላይ ስፍፍ ብሎ የወጣውን በማንኪያ አነሳዋለሁኝ። በምንጨምረው ሰዓት ከላይ ጥልል ብሎ እንዳይታይብን የበጠበጥኩትን ጨምሬያለሁ። ከስርም ይኸው ይሄ ያያችሁት ዝቅጥ ብሏል። እሱን አልጠቀመውም። ከላይና ከስር የሚቀረውን ባንጠቀመው ጠጁን ወይ ደግሞ ብርዙን በጣም ቆንጆ ነው የሚያደርግልን። እንግዲህ እኔ በደንብ አርጌ ከድኜ አስቀምጨዋለሁኝ። በዚህ መልኩ በደንብ እሸፍነዋለሁ። እንደዚህ አይነት ላስቲክ እንኳን ከሌለ በ normal ላስቲክ ሽፍን ብታረጉት ቶሎ ነው የሚፈላው። የሚገርመው ወዲያው ነው፣ ከ2 ሰዓት በኋላ መፍላት ጀመረ እዚህ። እንዲሁም ደግሞ ንፋስ እንዳይገባው ይረዳናል። በዚህ አጋጣሚ ስለ ድምፄ በጣም ትልቅ ይቅርታ ጠይቃለሁ። ዛሬ ድምፄ ልክ አይደለም። ያው እንደዚህ ንፋስ እንዳይገባበት በደንብ አርጌ ጠቅልዬው አሳድሬዋለሁኝ። ከላይ ጨርቅ ጣል አድርጌበታለሁኝ። እንደነገርካችሁ በፌስታል ውስጥም ከታችሁ ማሳደር ትችላላችሁ። እንግዲህ በማግስቱ የጌሾ እንጨት አለኝ። የጌሾ እንጨት ትላልቅ ስለሆነ መውቀጥ ስለማልችል በቢላ ሰንጠቅ ሰንጠቅ አድርጌው በዚህ መልክ አዘጋጅቼዋለሁኝ። ከዛ የመጀመሪያውን ውሃ አጥቤ ደፋበታለሁኝ፣ ደፋዋለሁኝ፣ ይቅርታ፣ ምክንያቱም ስንጥርጣር ምናምን አይጠፋውም። አሁን ሁለተኛውን ውሃ ጨምሬ ይሄንን በጣም በዝቅተኛ እሳት መጠን ላይ እንደዚህ አንተክትኬው እሳቱን አጥፍቼዋለሁኝ። ይሄ በደንብ እስከሚቀዘቅዝ ድረስ እጠብቀዋለሁኝ። ተመልካቾቼ፣ እንግዲህ ያው አሁን የጌሾ ያፈላነው ውሃ ቅዝቅዝ ብሎ እንዲሁም ደግሞ ብርዙም 24 ሰዓት ሆኖታል። ማታ ነው አሁን። ትናንትና ማታ ነበር የበጠበጥኩት። እንዳያችሁት እንደዚህ ፍልት ብሏል። ሽታው ደግሞ በጣም ቆንጆ ነው። እኔ expect አላረኩትም ነበር፣ አልጠበቅኩትም ነበረ፣ ግን ሽታው በጣም ቆንጆ ነው። ይኸው እንዳያችሁት እንደዚህ በራሱ እየፈላ ነው። ጊዜ ስላላችሁ ነው ዛሬ share የማረጋችሁ። ምክንያቱም መስራት ብትፈልጉ እንኳን ተመልካቾቼ በቀላል መንገድ ዛሬም ሆነ ነገም ብታዘጋጁት ለፋሲካ ይደርስላችኋል። ሽታው በቃ ከዚህ በኋላ ራሱ መጠጣት ይቻላል ነው ብዬ ያሰብኩት። ስቀምሰው በጣም ቆንጆ ጣዕም አለው። ያው ገና አልበሰለም በደንብ እንጂ ጣዕሙ ደስ የሚል ሽታውም ደስ የሚል ነው። በደንብ ካቀላቀልኩት በኋላ የሚያስፈልገው ነገር ካለ እዚህ ጋር ቀምሳለሁ። ምናልባት ማር የሚያስፈልገው ከሆነ፣ ግን ምንም ስለማያስፈልገው አሁን የቀቀልነውን የጌሾ እንጨት እንጨምራለን። የጌሾ እንጨቱ ራሱ አያችሁት አይደል? Shine የመሰለው ተንተክትኮ በደንብ ነው ያንተከተኩት። ዝቅተኛ እሳት መጠን ላይ አድርጋችሁ ቀስ ብሎ እንዲንተከተክ አድርጉት። ሌላው በደንብ መቀዝቀዝ አለበት፣ እንትኑን ብርዙን እንዳያበላሽብን። ሙቅ የምንጨምር ከሆነ ወዲያውኑ የመቆምጠጥ እድሉ ሰፊ ነው የሚሆነው። እንግዲህ ብርዙ ምንም አላስፈለገውም። የጌሾ እንጨቱን ጨምሬ በደንብ አርጌ አማስየዋለሁ፣ አቀላቅየዋለሁኝ። ይሄንን ከድነዋለሁ መልሼ ልክ በፊት እንደከደንኩት አርጌ። ጌሾውን ከጨመርኩኝ በኋላ 2 ቀን፣ 24 ሰዓት ከ48 ሰዓት ማቆየት ትችላላችሁ። እንዲሁም ደግሞ በዓሉ አንድ ቀን ሲቀረው ማጥለል ትችላላችሁ። በጣም ቆንጆ ነው። ከዚህ በፊት ሰርቼዋለሁኝ፣ እኔ ወድጄው ነው ዛሬ ለእናንተ share ያረኳችሁ። እንግዲህ ዛሬ አላጠለውም፣ ቶሎ እንዲደርስላችሁ ነው share ያረኳችሁ። መስራት የምትፈልጉ ሰዎች ካላችሁ ነገ ከነገ ወዲያ ደግሞ አብረን እናጠላለን። በጣም ቆንጆ ዳቦ አብረን እንሰራለን። የበዓል ዝግጅታችንን እንጀምራለን። እስከዛው ድረስ ደግሞ በያላችሁበት ሰላም ሁኑልኝ እያልኩኝ ከወደዳችሁት ይህን ቪዲዮ like ማድረጋችሁን አትርሱ። እንዲሁም ደግሞ share አድርጋችሁ ለወዳጅ ለዘመዶቻችሁ ብታጋሩልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ስራ እስከምንገናኝ እኔ እዚህ ጋር በቃው። መልካም ቀን፣ መልካም የስራ ጊዜ ይሆንላችሁ። Bye bye።